ሰላም ሰላም ውድ የቻናል ቢስ ተከታታዮች፣ ጣናነሽ ጀልባ ቁጥር 2 በትናንትናው ፍጻሜ እንዳገኘች እናስታውሳለን። 38 ሜትር ርዝመት ያላት፣ 188 ሰዎች መጫን አቅም ያላት ማለት ነው። እጅግ በጣም ዘመናዊ የሆነችው ጀልባ እንዲህ ያለ የምናየው ሳተላይት ራሱ እንዳላት ይነገርላት። ከላይ ክላክሶች አሉ፣ ሳተላይት light ኦች አሉ። ሁሉ ነገር ተጠናቆ ተሰርቶ ተዘጋጅታ ቆማለች ማለት ነው። ይህች ጀልባ እኔ በጣም የሚገርመኝ ባህር ዳር ከተማ ተፈጥሮ ተሰርታ በእጅ ተሰርታ የተቀመጠች የሚመስል ከተማ ነች። የምድር ገነት ማለት ይቻላል ባህር ዳር ከተማ። ለዚህ ደግሞ እንግዲህ ሰላሟን ለመረበሽ የምናደርገው ጥረት እጅግ በጣም የሚያሳዝን ጉዳይ ነው። እጅግ ውብ ከሆኑት ከተማ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ ማድረግ የሚቻልበት ነው። ተፈጥሮ የሰጣት ጸጋ ማድረግ የሚቻለው። ለዚህ ደግሞ ገና የተጀመረው ጅማሮ እጅግ እጅግ በጣም እጅግ የከተማ ውበት በጣም መግለጥና መግለጥ ማሳየት ለዓለም የሚቻልበት ደረጃ ነው። ስለዚህ የምድር ገነት ተፈጥሮ የሰጣት ጸጋ ባህር ዳር፣ ለዚህ ደግሞ ድምቀት አንዱ ጣናነሽ ጀልባ ቁጥር 2 መምጣቷ ነው። ይህ ብቻ ሳይሆን ፈጣን ጀልባዎች አሁን በቅርብ የገቡት የሚጠናቀቀው ሪዞርት ፊት ለፊት ያስቀምጡታል። እነዚህ ጀልቦች ደግሞ service እየሰጡ ይገኛሉ። እጅግ ፈጣን ጀልቦች ናቸው፣ ዘመናዊ ናቸው። ከበፊት ከነበሩት በጣም የሚለዩ ነው። አሁን በሚጠናቀቀው አዲሱ ሪዞርት ለዛ ድምቀት የሚሆኑ ጀልቦች የገቡ ናቸው። አሁን በቅርብ አንድ አራት አምስት የሚሆኑ ጀልቦች ገብተዋል። ስለዚህ የከተማ ውበት በጣም በእጅጉ ለአፍሪካ ብቻ ሳይሆን ለዓለም ሁሉ የሚገልጽ ስራዎች እየተሰራ ይገኛል። ለዚህ ደግሞ ሰላምን ማረጋገጥ ያስፈልገናል ማለት ነው። ባህር ዳር የምድር ገነት ማለት ይቻላል። እጅግ ቢሰራባት እጅግ በአፍሪካ በዓለምም ደረጃ ተወዳዳሪ ከሚሆኑት ከተሞች መሆን ትችላለች። እኛ ዱባይ እናፍቃለን ለመዝናናት፣ ግን በእጃችን ያለው ብንጠቀምበት እጅግ እጅግ ተጠቃሚ መሆን የሚችልበት ተፈጥሮ የሰጣት ጸጋ አለ ማለት ነው። ለዚህ ደግሞ እንደ ማሳያ አንዷ እቺ ቁጥር 2 ጀልባ በትናንትናው ዕለት ወደ ባህር ዳር ሐይቅ ጣና ሐይቅ ላይ መግባቷ አንዱ የመጨረሻ ፍጻሜ ያገኘችበት ጉዳይ ነው። ቀጣይ እንግዲህ ስራና ስራ አገልግሎት service የሚሰጥበት ጉዳይ ነው የሚሆነው። ስለዚህ ለባህር ዳር ያለው ውበት ያላት ድምቀት እጅግ በጣም የሚገርም ነው። ባህር ዳር እኔ እንጃ በጣም የሚገርም ነው። ስለዚህ በአስተሳሰብ ልዩነት አቅጣጫ ከምንንቀሳቀስ ወንድሞች እንደዚህ ለልማት ብንዘጋጅ ከተማችንን እናልማ፣ ሀገራችንን እናልማ፣ የከተማችን ውበት እንግለጥ። በጦርነት የምናመጣው ለውጥ የለም። ከማውደም ውጭ ከሰው ሕይወት ውድ ከሆነው ከሰው ሕይወት ጀምሮ ኢኮኖሚን ማህበረሰባዊ ቀውስ ከማስከተል ውጭ የሚያመጣው ለውጥ ስለሌለ ለልማት ብንዘጋጅ የከተማችን ውበት የወጣቱን የስራ ፈጠራ በእጅጉ የሚጨምር በመሆኑ ለዚህ ደግሞ ተፈጥሮ የሰጣት ጸጋ ባህር ዳር የመሳብ አቅም አላት። ዜጎችን የመሳብ፣ ኢንቨስተሮችን የመሳብ አቅም አላት። ለዚህ ደግሞ እጅግ ከፍተኛ የሆነ የስራ ፍሰት ይኖራል ማለት ነው። ውድ የቻናል ቢስ ተከታታዮች ዘረኝነት አይጠቅምም። ለሰላም እንስራ። ባህር ዳር ተፈጥሮ የሰጣት ጸጋ ነች። ለዛ ነው በሁለተኛ የጣናነሽ ቁጥር 2 ጀልባ ቪዲዮ ማቅረብ እያስገደደኝ እንጂ በትናንትናው ዕለት ለማስታወስ ያህል ትንሽ ቅንጭብ አድርጌ አቅርቤላችኋለሁ። እጅግ በጣም በጣም እጅግ ውብ ከሆኑ ከተሞች ባህር ዳር ነች። ነገር ግን ከጣና ሐይቅ ከሰጣት ጸጋና ከከተማ flat ነት አንጻር በጣም ተወዳዳሪ የሌላት ከተማ መሆን ትችላለች። በጣም ተወዳዳሪ አንደኛ ጣና ሐይቅ የሰጣትና የከተማ flat ነት ለማስዋብም ኢኮኖሚ ለመቆጠብም flat በመሆኗ ብዙ ወጪ ለማውጣት የማትዳርግ በመሆኗ የከተማ ውበት ለመግለጥና ለማሳየት በእጅጉ በጣም ምቹ ስለሆነች ይህን እድል ብንጠቀምበት መልካም ነው። ዘረኝነት አይጠቅምም። በአስተሳሰብ ልዩነት የምናደርገው ሩጫ የትም አይደርሰንም። ኢኮኖሚን፣ ማህበራዊ፣ ሰብአዊ ቀውስን ከማስከተል ለዚህ ደግሞ ይህችን ተፈጥሮ የሰጠችን ከተማ ብንጠቀምበት መልካም ነው እላለው። ዘረኝነት ማያዋጣ ማያዛልቅ ነው፣ ኢኮኖሚም ማህበራዊ ቀውስን ከማስከተል ውጭ። ስለዚህ ውድ የቻናል ቤተሰብ ተከታታዮች አዲሱ ዓመት የልማት፣ የእድገት፣ የሰላም እንዲሆንልን እንመኛለን። ዘረኝነት በየትኛውም አስተሳሰብ አይጠቅምም። ስለዚህ በተለያየ አቅጣጫ ያላቸው የተለያየ ቋንቋ የምንናገር ቢሆን በአንድነት ብቻ ብንያያዝ ነው የሚጠቅመን። ከዛ ውጭ የሚያዛልቀው ለሀገራችንም ለአማራም፣ ለትግሬም፣ ለኦሮሞም፣ ለማንኛውም ብሔር ቢሆን እርስ በርሳችን ከመገፋፋት እና ከመጨራረስ እና ሀገራችን ኢኮኖሚ ከማድቀቅ ውጭ የምናመጣው ለውጥ አይኖርም። ለዚህ ደግሞ እንግዲህ አስተሳሰብ ልዩነታችን በአጭር ቀጭተን ወደ አንድነት የምንመጣበት ጊዜ ሩቅ እንደማይሆን ግልጽ ማሳዮች ብዙ አሉ። ከነዚህ ውስጥ ለአብነት ያህል በአማራ ክልል ለምሳሌ አሁን የተነሳው የትጥቅ ትግል በርካታ ሚሊሻዎች አሁን ወደ መንግስት የተቀላቀሉ፣ እየተደራጁ፣ እየታጠቁ ነው።
መንግስት አሁን እየሰራ ያለ ክልሉን በክልሉ ራሱ ሰላሙ እንዲያስጠብቅ ነው። መከላከያ የሚወጣበት ጊዜ ቅርብ ነው። ይህ ማለት ደግሞ ወጣቱ እየገባው እየተረዳ ወደ ሚሊሻ፣ ወደ አድማ ብተና፣ ወደ ፖሊስ፣ አጠቃላይ በአማራ ክልል ለሚገኙ የጸጥታ አካላት ጋር አጋር እየሆነ የሚያሳይ ጉዳይ ነው። ይህ የሆነበት ደግሞ በርካታ ታጣቂዎች እየተረዱት ወደዚህ ወደ መንግስት ትጥቅ እየተቀላቀሉ የሚገኙበት ሁኔታ ነው። ያ ማለት በፊት የተገነዘቡትና አሁን የተገነዘቡት በግልጽ እየተረዱት የመጡበት ሁኔታ ነው። በኦሮሚያ ክልል ለምሳሌ በሸኔ የነበረው አሁን ያለው ሁኔታ በአንጻሩ እንደዚህ ነው። በአማራ ክልልም አሁን የቀጠለው በዚህ በአንድ ዓመት ውስጥ በሚባል 100% እንደሚጠናቀቅ ተስፋ አደርጋለሁ። ምክንያቱም አሁን በርካታ ወጣቶች ወደ ሚሊሻ ትጥቅ ትግል እየተቀላቀሉ ከመንግስት ጸጥታ አካል ጋር አብረው እየሰሩ ይገኛል። ለዚህ ደግሞ እንግዲህ ክልሉ ራሱን በራሱ ጸጥታውን ማስጠበቅ በሚችልበት ደረጃ ሲደርስ መከላከያ ይወጣል ማለት ነው። ስለዚህ ታጥቃችን እንንቀሳቀሱ ወንድሞቻችን፣ ለሰላም ዘብ እንቁም፣ ልማታችን እናፋጠን። ይቺ ውብ የሆነች ባህር ዳር ከተማ የምድር ገነት መባል የምችልበት ደረጃ ማድረስ እንችላለን። ምክንያቱም ተፈጥሮ ጸጋ ሰርቶ ያስቀመጣትን ከተማ እኛ ትንሽ ሰርተን ግን የከተማዋን በእጅጉ መግለጽ የምንችልበት ደረጃ በእጃችን ያለ፣ ለማልማትም ለማጥፋትም እድሉ በእጃችን ነው። ስለዚህ ለልማት ብንዘጋጅ ለራሳችን አልፎ ለሀገራችንም ለዓለም መግለጽ የምንችልበት ደረጃ መድረስ እንችላለን። ይህ ደግሞ አንዱ ማሳያ ታላቁ የህዳሴ ግድብ ነው። ተባብረን በተባበረ ክንድ ዓለም በማይገምተው ደረጃ ሰርተን ያሳየንበት ነው። ይችን ከተማም ደግሞ የክልላችን ሰላም አስጠብቀን ለልማት ብንሰራ ተጠቃሚ እንሆናለን። ዘረኝነት የትም አይደርሰንም። ውድ ቻናል ቤተሰብ ተከታታዮች፣ ሁላችንም ባለንበት የሀሳብ ልዩነት ይላል፣ ነገር ግን በሰለጠነ በተሳለጠ መንገድ የክልላችን ሰላም ብናስጠብቅ መልካም ነው እላለሁ። ዘረኝነት ይውደም፣ ሀገራችን ትለምልም። ታላቁ የህዳሴ ግድብ እንግዲህ ጳጉሜ 4 ነገ በደማቅና በደማቅ ሁኔታ ይመረቃል። ለዚህ ደግሞ ሁላችንም እንግዲህ ታላቁ የደስታ ቀን ነገ የምንካፈልበት ይሆናል ማለት ነው። የመጀመሪያው አዲሱ ዓመት የመጀመሪያ ምዕራፍ መክፈቻ ታላቁ የህዳሴያችን ግድብ በነገው ዕለት በደማቅና በደማቅ ሁኔታ ስለሚመረቅ እንኳን ደስ አላችሁ። የሁሉ ላብ የፈሰሰበት፣ የሁሉ ጸሎት የተሰማበት፣ የሁሉ እጅ ያረፈበት ታላቁ የህዳሴያችን ግድብ ነገ ይጠናቀቃል በምርቃኑ። ስለዚህ ይህ የሚያመላክተው ምንድን ነው? በተባበረ ክንድ መስራት እንደምንችል ነው። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሰላም ዘብ እንቁም፣ እንስራ፣ እንለወጥ። እኛ ትልቁ ጠላታችን ድህነት ብቻ ነው። ፖለቲካ ያተረፍነው ትርፍ የለም። በልዩነት ያተረፍነው ትርፍ የለም። ከውድመትና ከኪሳራ ውጭ ያመጣነው ለውጥ የለም። ለውጥ የሚመጣው በሚሰራና በሚሰራ እጆች ብቻ ነው። ስለዚህ ዘረኝነታችን ለአንዴና ለመጨረሻ ጊዜ ቀብረን ለስራ እንነሳላለን። ውድ ቻናል ቤተሰቦች እንኳን ደስ አላችሁ። ታላቁ የህዳሴ ግድብ ነገ ይመረቃል። ዛሬ ዋዜማ ላይ የምንገኝበት ቀን ነው። እጅግ ደስ ይላል። አንድ ነገር እዚህ ጋር ማስታወስ አለብን። ተፈጥሮ ከባረከን ከሰጠን ሀገሮች አንዱ ኢትዮጵያ ነች። ለምሳሌ ኖርዌይ ብናደርግ ብንመለከት ኖርዌይ የሚባል ሀገር በበረዶ ብዙ ጊዜ በረዶ የሚዘንብበት ሀገር ነው። ሀብታሞች ናቸው። እኛ ተፈጥሮ ሰጦን ግን እርስ በርሳችን በነፍጥ ለውጥ የሚመጣ እድገት የሚመጣ ይመስል እንታመሳለን። እጅግ የሚያሳፍር ጉዳይ ነው። ተመጣጣኝ የተፈጥሮ አየር ንብረት አለን። ተፈጥሮ የሰጠን የተፈጥሮ ማዕድን አለን። ምን እንደሆነ እኔ አይገባኝም። አንዳንዴ ጥያቄ ይፈጥርብኛል። ባህር ዳር ለምሳሌ ብንመለከት ባህር ዳር ከተማ ይዤላችሁ እዚህ ጋር በሁለተኛ ቪዲዮ ይዤ መቅረብ ያስፈለገኝ ባህር ዳር ተፈጥሮ ከሰጣት እጁን ታጥቦ ፈጣሪ የሰራት የተፈጥሮ የሰጣት ጸጋ እጅግ በጣም የሚገርም ነው። ታጥቦ የሰራት ያስቀምጣት ነው የምትመስል። ይህን ደግሞ እድለኛ መጠቀም አቅቶን ለውጥ በነፍጥ በፖለቲካ የሚመጣ እድገት ይመስል እንደዛ አዙሪቱ ስንገባ በጣም የሚያሳፍር ጉዳይ ነው። ወደ ቻናል ቤተሰብ ተከታታዮች በነፍጥ ለውጥ አይመጣም። ማህበራዊ፣ ኢኮኖሚያዊ፣ ሰብአዊ ኪሳራ ከማስተናገድ ውጭ። ስለዚህ ሀብታም የሆኑት ምዕራባውያን በበረዶ በብዛት እየታመሱ ነገር ግን ሀብታም የሆኑበት ሚስጥር ለስራና ለስራ ብቻ ስለተሰለፉ ነው። ስለዚህ እኛ የተሰጠን ተፈጥሮ አየር ንብረት ብንጠቀምበት መቀየር እንደምንችል ግልጽ ማሳያ ነው። በ21ኛው ክፍለ ዘመን በነፍጥ የሚመጣ ለውጥ አይኖርም። ሰላም ለሀገራችን ያድርግ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።